है भरी भरी और तुम
ወደ ቦሊውድ የገባው የሚያምረው ቆንጅየው actor እድሉ ወደ ስኬት በደንብ ጎትቶ እያመጣው ነበር።
चांद तारे फूल शबनम तुमसे अच्छा।
በመጀመሪያ ፊልሙ ያገኘው ስኬትና ስም እንዲሁም ዝናው በአንድ ጊዜ Page Three ላይ መነጋገሪያ አድርገውት ነበር፣ የዝነኞች መጽሔት ላይ ማለት ነው።
उन दिनों की बात है जब हम
በፊልም ኢንዱስትሪ ላይ የእሱ የመጀመሪያ ፊልሙ እጅግ በጣም ስኬታማ በመሆኑ ብዙ actor ኦችን ያቀፉ ፊልሞች flop ለመሆን ምክንያት ሆነ የተባለ።
हो गई है मोहब्बत तुमसे।
የመጀመሪያ ፊልሙ ላይ የነበሩ ሙዚቃዎች በአጠቃላይ እጅግ በጣም ከመወደዳቸው የተነሳ ገበያ ላይ የተመረተው ጠቅላላ ለሽያጭ ያጠረበት ሁኔታ ተፈጠረ።
नहीं सर, हम यहाँ लाइन में लगने नहीं आए।
እንዴትስ የዚህ star የመጀመሪያ ፊልሙ የመጨረሻ ፊልሙ ሊሆን ቻለ? ከዛም በኋላ በድንገት ቢጠፋ ሙሉ ዓለም ለ14 ዓመት ሞቷል ብሎ ሲያስበው ነበር። ከዛ በኋላ ግን በድንገት በህይወት አለሁ ብሎ በሁሉም መሃል ብቅ አለ። በዛውም social media ላይ post በማድረግ በህይወት መኖሩን በደንብ አረጋገጠ የተባለ ሆነ።
कामयाबी मेरी जिंदगी का मकसद था और जब जिंदगी में मकसद मिल जाता है तो जीने की वजह भी मिल जाती है।
ሰላም ጤና ይስጥልኝ ቤተሰቦች፣ ይህ ቦሊውድ ፕሮፋይል የተሰኘው ፕሮግራም ነው። የቦሊውድ ተዋናዮችን ያሳለፉትን ውጣ ውረድና ችግሮችን አንድ ላይ በጥናት የምናቀርብበት ቦሊውድ ፕሮፋይል የተሰኘው ፕሮግራም መጀመሩ ነው። ቪዲዮ like አድርጋችሁ መጀመር አትርሱ። እንዲሁም ያላችሁን ሀሳብ አስተያየት በ comment አስቀምጡ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ወደ ፕሮግራሙ እንግባ።
दिल गया दिल गया मेरा दिल गया दिल गया दिल गया मेरा।
የዛሬ እንግዳችን ያደረግነው actor በመጀመሪያ ፊልሙ ስኬት እጅግ በጣም መነጋገሪያ የሆነ actor ነበር። የመጀመሪያ ፊልሙ box office ላይ hit ሆኖ ነው ያለፈለት። የዛም ፊልሙ ስኬት ከታየ በኋላ ብዙ ነገር እየተጠበቀበት እያለ ብዙ የመስራት አቅምም ባለው ሰዓት ላይ ከኢንዱስትሪ በድንገት እልም ብሎ ጠፋ። ከዛም ከ14 ዓመት በኋላ በድንገት social media ላይ አንድ post ቢያደርግ ይህ actor በህይወት አለ ተባለ። ውድ ቤተሰቦች፣ የዛሬ እንግዳችን እንግዲህ ያደረግነው ቆንጅየው የሚያምረው በጊዜው chocolate boy የተባለው ነኩል ከፑር እንግዳችን ነው።
आज हम बहुत खुश हैं, बहुत। हमें इस खुशी और इस मुकाम पर पहुंचाने में बहुत से लोगों का हाथ है।
ቦሊውድ የሚያክል ትልቅ company ውስጥ በአንድ ምሽት star የሆነው ነኩል ከፑር የተወለደው July 11 1974 ዓ.ም. በኒው ዲሊ ከተማ ውስጥ ነው የተወለደው። ነኩል ስለ እናትና አባቱ እንኳን ብዙም አውርቶ አያውቅም ወይም ምንም የተናገረው ነገር የለም። ስለዚህ በአሁኑ ሰዓትም ቢሆን ስለ ቤተሰቡ ያን ያህል ይፋ የወጣ መረጃ ስለሌለ እናልፈዋለን። ነኩል ትምህርቱን የተከታተለው ዲሊ ውስጥ ሞደርን ስኩል የሚባለው ትምህርት ቤት ሲሆን ነኩል ተማሪ በነበረ ሰዓት ላይ water ስፖርቶች ላይ እጅግ በጣም ትኩረት ያደርግ ነበር፣ ይወድ ነበር ማለት ይቻላል። በዛም የተነሳ እዛው በአቅራቢያ ስላገኘው የ water diving ወይም ደግሞ የጥልቅ ዋናተኝነትን ልምምድ በደንብ መማር ጀመረ። በዛም በትምህርቱም ቀጥሎ national level በተደረገ የዋና ውድድር ላይ ሜዳሊያ ሁሉ ማሸነፍ ችሎ ነበር። የመጀመሪያ ትምህርቱን ካጠናቀቀ በኋላም እዛው ዲሊ ውስጥ ፒሸል ቪዲያሊ ወደሚባል ቀጣይ ትምህርቱን ተከታትሎበታል የተባለ ትምህርት ቤት ነው። ነኩል ሲታይ በጣም ያምራል፣ መልኩም እጅግ በጣም ቆንጆ የሚባል ነው። በዛም የተነሳ ትምህርት ቤት ውስጥ በጓደኞቹ መሀል እጅግ በጣም ዝነኛ ነው ማለት ይቻላል። እንዲያውም ጓደኞቹ ሁል ጊዜ የሚሉት አንተማ የቦሊውድ actor ነህ እያሉ ያሾፉበት ነበር ወይ ያደንቁት ነበር ማለት ይቻላል። ይሄ ጓደኞቹ ነገርም እየተደጋገመበት ሲሄድ በዛ ሰዓት ላይ የነበረ አንድ የማስታወቂያ company ነኩል ፎቶ ከተነሳ በኋላ ለ company ው ላከ። የነኩል እድሉም ትክክለኛ መንገድ ላይ እየገፋ እየወሰደው ነበር ማለት ይቻላል። ስለዚህም ነኩል የላካቸውን ፎቶዎች በአጠቃላይ ያ ማስታወቂያ company እጅግ በጣም ሊወደው ቻለ። ስለዚህ company ውም ገና ኮሌጅ እንዳለ ነኩልን ሊያስፈርመው ችሏል ለስራ።
भैया, हम मुंबई जाएंगे भैया।
ልክ እንደዚህ እዛው ትምህርት ቤት በነበረ ሰዓት ላይ ነኩልም ወደ modeling ዓለም ተቀላቀለ። በመቀጠልም ነኩል ያደረገው በ1995-96 ዓመተ ምህረት አካባቢ bungee jumping የሚባለውን የስፖርት አይነት መሞከር ጀመረ። በዛ ሰዓት ያ እንደሚታወቀው ስለ bungee jumping በጣም ብዙ ሰው አያውቅም ነበረ። እንዲያውም እንደዚህ የሚያደርግን ሰው በአጠቃላይ እጅግ በጣም ደፋር ነው፣ ምክንያቱም ስፖርቱ አደገኛ ነው ይባል የነበረበት ወቅት ነበር። ነኩልም bungee jumping ኡን በጣም በተደጋጋሚ እየሰራ በነበረ ሰዓት ላይ አንድ ለስላሳ መጠጥ የሚሸጥ company ይህንን ነገር ሰማ። የ company owner ኦችም ነኩልን አግኝተው ባናገሩት ሰዓት ላይ ነኩል በሰጣቸው idea እጅግ በጣም ደስተኛ ሆኑ። ያም ደግሞ በቀጣይ እሱ የሚሰራው bungee jumping የተባለው የዝላይ ፕሮግራም ላይ ማስታወቂያ እንደሚሰራላቸው በነገራቸው ሰዓት ላይ ያንን ፕሮግራም ወይም ዝግጅቱን በስማቸው ገዙት። Company ውም ለነኩል አሪፍ ገንዘብ የከፈለ ሲሆን በዛውም ነኩል የ company ው brand ambassador ሊሆን ቻለ።
ይህን ነገርም ባየ ሰዓት ላይ ነኩል ድፍረቱ በጣም እየጨመረ ሄደ። በመቀጠልም ለ company ያደረገው እጅግ በጣም አስገራሚ ክስተት ነው። እሱም ከሄሊኮፕተር ላይ bungee jumping ኡን ወይም ዝላዩን እንደሚያደርግ ተናገረ። ከመናገርም ባለፈ አድርጎ አሳየ። እጅግ በጣም ስኬታማም ሆነ። በዛ ሰዓት እንዲያውም እንደዚህ አይነት አደገኛ stunt ያደረገ የመጀመሪያው ህንዳዊ ማለት ይቻላል። ወይም ይሄ bungee jumping ኡን በተለያየ አይነት stunt የተጫወተ፣ ያደረገ፣ የዘለለ የመጀመሪያ ህንዳዊ ተብሎ ተመዝግቦለታል። የነኩል እነዚህ ሁለቱም ማስታወቂያዎች በሰዓቱ ቲቪ ላይ በጣም በብዛት የታዩ ናቸው። እነዚህ ማስታወቂያዎችን በጣም እየታዩ በነበረ ሰዓት ላይ በዛ ጊዜ ዝነኛ የነበረችው ዘፋኝ ሺቫኒ ቀሸብ በደንብ አየችው። ሺቫኒ ነኩልን ባየች ሰዓት በጣም ቆንጆ ሆኖ ነው የታያት። ሺቫኒም ነኩልን ካገኘችው በኋላ በቀጣይ የምትሰራ music album ላይ ሆ ገይ ሀምሴ ቱምሴ ሞሀበት የሚለው ዘፈን ላይ አብሯት እንዲሰራ አናገረችው። ነኩልም የሚጠብቀው አንድ እድል ነበረ፣ እምቢ ማለት አልቻለም። እሱም ፍቃደኛ ሆነላት። ልክ እንደዚህ የነኩል ስፖርት ወዳድ መሆኑ የሌላ እድል በር አንኳኳለት የተባለ ሊሆን ቻለ። በ1998 ዓ.ም ም የሺቫኒ ሙዚቃም ሆነ በክሊፑ ላይ ነኩል ያሳየው ትወና እጅግ በጣም ተወዳጅነትን አግኝቶላቸዋል። ሙዚቃው ከነ ክሊፑ እጅግ በጣም famous ሆነ ማለት ይቻላል ባጭሩ።
हो गई है मोहब्बत तुमसे।
በዛ ሙዚቃም ደግሞ በወጣቶች መሀል እጅግ በጣም ተወዳጅ መሆን ቻለ። በመቀጠልም በሙዚቃ company ላይ ትልቅ የሚባለው የቲ ሲሪየስ አንድ ኮንትራት ሊፈርም ቻለ። እሱም በ2000 ዓመተ ምህረት ከቲፕኒ ፐትናገር አንድ የሙዚቃ አልበም ላይ አብሯት ሊሰራ ቻለ። ይሄ አልበምም በጣም የተሳካ ሲሆን ነኩል ከፑርም አንድ ሁለት እያለ የስኬትን ደረጃ ወደ ላይ መንጠላጠል ጀመረ። እንዲያውም በተደጋጋሚ የሰራቸው ጠቅላላ ሙዚቃ አልበሞች hit እየሆኑ፣ ስኬታማ እየሆኑ ሄደው ነበር ማለት ይቻላል። ሁሉም ዘፋኞች የሚሰሩት ሙዚቃ ላይ አልበማቸው ላይ ነኩልን ማሰራት ግዴታ የተባለ ይመስል ነበረ። ከዛም በመቀጠል እጅግ በጣም አንጋፋ የሆነው ዘፋኝ ሩፕ ኩማር ራቶር የተባለው ሞሀበት ሆገይ የሚለው አልበም ላይ፣ እንዲሁም ደግሞ የኑስሬት ፈቴህ አሊ ካን የተባለው አንጋፋው ዘፋኝም ካን የሚለው አልበም ላይ አጃ ሜሪ ያር የሚለው ሙዚቃ ላይ አብሮ መስራት ቻለ። የሁለቱም አንጋፋ ሙዚቀኞች አልበም በጣም ስኬታማ ሲሆን እንዲሁም ዘፈናቸው ዛሬም ድረስ የሚደመጥ ነው።
मुझे मोहब्बत सी हो गई है।
የነኩል ሁሉም እርምጃ ወይም step ኦቹ ጠቅላላ ትክክለኛ መንገድ ይዘው እየሄዱ ነው ያሉት። እንዲሁም የእሱ ስኬቱ ከማንም የተደበቀ አይደለም። ሁሉም ነገር ፊት ለፊት ያለ ነገር ነበር። ወደ ስኬትም የሚያደርገው ፈጣን ሩጫ ሁሉም የታየው ነው። ይሄ ስኬት ሩጫውንም በደንብ ፈጠን ያደረገው ፕሮዲውሰር ረሜሽ ቶራኒ የተባለው ግለሰብ ነው። ምክንያቱም በሰዓቱ ረሜሽ ቶራኒ አንድ ፊልም እየሰራ ነበር። ያ ፊልምም ቱምሴ አቻ ኮን ሄ የተሰኘ ነው። ፊልሙንም ደግሞ እነሱ እንዲሰራላቸው የፈለገው በነባር ሳይሆን በአዲስ መልክ ነበረ። ማን ይስራልኝ እያለ እያሰበ በነበረበት ሰዓት ላይ የነኩል የሙዚቃ አልበሙን ሊያይ ችሏል ረሜሽ ቶራኒ። የነኩል መልኩም ለ actor የሚሆን ነው፣ እንዲሁም ከ character ኤ ጋር match ያደርጋል ብሎ ስላሰበ ለማግኘት ፕሮግራም ያዘ። ካገኙት በኋላም audition እንዲወስድ ስለጠየቁት ለ audition ደረሰ። ነኩልም የተደረገለትን audition ም በደንብ ስላለፈ ረሜሽ ቶራኒ በቀጣይ የሰራው ፊልም ቱምሴ አቻ ኮን ሄ የሚለው ፊልም ላይ actor ኡ ነኩል መሆኑ ተረጋገጠ።
तुमसे अच्छा कौन है?
በሚገርም ሁኔታ ፊልሙንም direct ያደረገው በድሮ ጊዜ አንጋፋ ተዋናይ የነበረው ዴቫነን ሳሃብ ነበር direct ያደረገው። የፊልሙንም ሙዚቃ ያዘጋጁት በጊዜው እጅግ በጣም ዝነኛ የነበሩት ጥንዶች ነዲም ሽረበን ናቸው። በፊልሙ ላይ ከነኩል ጋርም አብራ actress ሆና የተወነችው አርቲ ቻብሪያ የተባለችው actress ስትሆን በተጨማሪም አብራ የተወነችው ኪም ሸርማ የተባለችው actress ናት። ፊልሙም ተሰርቶ አለቀ። በ2002 ዓ.ም. ለእይታ በቃ። Box office ላይ በጣም የተሳካለት ፊልም ሊሆን ቻለ። የፊልሙ ታሪኩም ሆነ ሙዚቃው ተመልካቹ እጅግ በጣም የወደደውና enjoy ያደረገበት ነው የተባለ ፊልም ሊሆን ቻለ። ስለዚህ ልክ በእንደዚህ አይነት አጋጣሚዎች ወደ ቦሊውድ የመግባት ህልም ብዙዎቹ የማይሳካላቸው፣ ነኩል ግን በአንድ ጊዜ ዝነኛ actor ሊሆን ቻለ።
दिल गया, दिल गया, मेरा दिल गया, दिल गया, दिल गया मेरा।
የፊልሙ እያንዳንዱ ሙዚቃ እጅግ በጣም ተወዳጅ ከመሆኑ ለገበያ የቀረበው የካሴት መጠን ራሱ አጠረ ማለት ይቻላል፣ ተቸብችቦ አለቀ። የአድማጩንም ፍላጎት ለማሳካት company ው ቀንም ምሽት ይህንን ነገር ሲቀዳ ሲሰራ ያሳለፈበት ሁኔታ ተፈጠረ። የበለጠ አስገራሚ የሚያደርገው ደግሞ የነኩል ይሄ ቱምሴ አቻ ኮን ሄ የሚባለው ፊልም ስኬታማ በሆነበት ዓመት ቀደም ብለው ወደ ኢንዱስትሪ የገቡ ትልልቅ superstar የሚባሉ actor ኦች ፊልማቸው ጠቅላላ flop እየሆነ የሄደበት ሰዓት ነበር። ከነዛም መሀል ጎቪንዳና ራኒ ሙከርጂን የያዘው ፒያር ዲዋና ሆታ የሚለው ፊልምም ሆነ አክሼ ኩማርና አሚታብ በቸን የያዘው አንኬ የተሰኘው ፊልም፣ እነዚህ ሁሉ ትልልቅ የሚባሉ ፊልሞች flop እየሆኑ፣ እየከሰሩ፣ እየወደቁ በነበረበት ሰዓት ነው። ስለዚህ አዲስ የመጣው ነኩል ፊልሙ hit ሲሆን ዳይሬክተርና ፕሮዲውሰሮች ትኩረታቸውን ወደሱ ለማድረግ ግድ ሆነባቸው ማለት ይቻላል። ይህ ስኬቱንም በማየት በጣም ብዙ ተመልካች ያለው ነኩል የቦሊውድ ይሄ አዲስ መልክ ነው፣ በቀጣይ ቦሊውድ ላይ እጅግ በጣም ትልቅ ስኬትን ሊያስተናግድ የሚችል ምርጥ actor ነው ብለው ተንብየዋል። ያለበትንም ፉክክር በደንብ በልጦ ይሄዳል ብለው የገመቱ ሲሆን ስለ ነኩልም Page Three የተባለው ጋዜጣና መጽሔት ላይም መውጣት ጀመረ። እጅግ በጣም የትልልቅ ሀብታሞች፣ አክተሮች እንዲሁም የዝነኞች ወሬ የሚወራበት ነው Page Three ማለት። የተለያዩ የፊልም ፕሮዲውሰሮችም ከነኩል ጋር አብሮ ለመስራት የተለያየ ጥያቄ ማቅረቡን ቀጠሉ።
बस आप सबका आशीर्वाद।
ከ2002 ዓ.ም. በኋላም ተመልካቹ የነኩል ቀጣይ ፊልም ምን ይሆናል ብሎ በጉጉት የሚጠብቅበት ሁኔታ ነበር የተፈጠረው። ግን የነኩል ቀጣይ ፊልሙን ማየት ይቅርና ስለ ነኩል ምንም ነገር መስማትም አልተቻለም። ከዚህ ፊልም በኋላ ነኩል ምንም ፓርቲ ላይም አልታየም፣ ምንም አይነት show ላይ ወላ መንገድ ላይም ማንኛውም ቦታ ላይ እንደ ሌላ አክተሮች ታየ የሚል ወሬ በጭራሽ የሚናፍቅ ነገር ሆነ። እያለም ጊዜ ገፋ። አንድ አመት አለፈ፣ 5 አመት አለፈ። ነኩልም ከጠፋ በዛው 14 አመት ተቆጠረ። በዛ በአንድ ስራውም ያገኘው እጅግ በጣም ብዙ አድናቂዎች ስለ ነኩል ብዙ ነገር ማፈላለግ ቀጠሉ። እንዲያውም አድናቂዎቹ ሌሎች ትልልቅ አክተሮች የነሱ ፎቶ post የተደረገበት ቦታ ላይ እየገቡ በ comment "ናፍቀኸናል ነኩል፣ እባክህ የት ነው ያለኸው? ነኩል we love you" የሚሉ የተለያዩ comment ኦች በብዛት መታየት ጀመሩ። ጊዜም የመረጃ ስለሆነ ኢንተርኔት ላይ በቀላል መረጃ እናገኛለን ብለው በጣም ብዙ አድናቂዎቹ በዓለም አቀፍ ደረጃ ማለት ይቻላል search ማድረግ ቀጠሉ። ሁሉም በየቦታው ቢያፈላልገውም መጨረሻው ባዶ እጃቸውን የተመለሱት፣ ምንም ዜና የለም። በአጠቃላይ ከ2002 በኋላ የነኩል አንድ ፎቶም እንኳን ማየት የማይታመን ነገር ሆነ። ሁሉም ሰው መጠየቅ ማፈላለግ የጀመረው አንድ ሰው እንዴት እንደዚህ ስኬታማ ከሆነ በኋላ እልም ብሎ አድራሻው የማይታወቅ ያህል እንዴት ሊጠፋ ይችላል የሚለው ጥያቄ እየበዛ ሄደ።
जो लोग दिल में रहते हैं, वो हमेशा जिंदा रहते हैं।
ጊዜም እየገፋ ሄደ። ነኩልም ከጠፋ 14 ዓመት አለፈው። ከዛም በኋላ አንድ ቀን social media ላይ አንድ ዜና ወጣ። ነኩል ከፑር አሁን በዚህ ምድር ላይ የለም፣ አርፏል ተባለ። አንዳንድ post ኦች ላይ በአደጋ ሞተ ሲሉ፣ አንዳንድ post ኦች ላይ ደግሞ አይ በ depression ምክንያት እሱ ይህን ዓለም ተሰናብቶ ሄዷል፣ ራሱን አጥፍቷል ብሎ ማለት ጀመሩ። ይሄ ዜና በተሰማ ሰዓት ላይ አድናቂዎቹም ሆነ ስራውን ወድ የነበሩ ሰዎች እንዳለ በጣም ነው ያዘኑት። በዛ መሀልም አንድ ጋዜጠኛ እልህ ተያይዛ እያፈላለገችው ስለነበረ በመጨረሻ እሷን ፍለጋዋን ጨርሳ እሱ ጋር በደረሰች ሰዓት ሞቷል የሚለው ዜና እጅግ በጣም በኃይለኛው የተወራ የነበረበት ሰዓት ነበረ። እሷም በሰዓቱ በመጽሔቷ አምድ ላይ እንደጻፈችው ከሆነ በህይወት አለ ብላ ነበረ። ግን ምንም አይነት ነገር በቂ የሆነ መረጃ አጣቅሳ ስላልጻፈች ማንም ሰው ቦታ አልሰጠውም ነበር።
बिना कसूर, बिना किसी कारण क्यों ये सजा दी जा रही है मुझे?
ከዛም በኋላ ከጥቂት ጊዜ በኋላ የእሷኑ ወሬ በደንብ የሚያረጋግጥ አንድ post social media ላይ ሊታይ ቻለ። እሱም ነኩል ራሱ ነበረ። ህንድም ሙምባይም በጣም ናፍቃኛለች፣ ወዳጆቼ እወዳችኋለሁ፣ በህይወት ነው ያለሁት ብሎ መጣ። በዛ account ም እንግዲህ ለረጅም ጊዜ ራሱን ደብቆ የነበረው ነኩል የት እንዳለና ምን እያደረገ እንዳለ በዛ account ለአድናቂዎቹም ለወዳጆቹም ሁሉ ነገር ግልጽ አደረገ። እንዳለውም ከሆነ በ2002 ያገኘሁት stardom ም ሆነ ስኬት እኔ መቆጣጠር መሸከም ከምችለው በላይ ሆኖብኝ ነው አለ። ከበፊት ፍላጎት የነበረው እኔ የዮጋ አስተማሪ መሆን ነበረ። እናም ያ የዮጋ ፍቅር ህንድን ትቼ ወደ ካናዳ ቫንኩቨር ከተማ እንድኖር ወይም እንድገባ አድርጎኛል ብሏል። የዮጋ ፍቅር ነኩል ሁሉ ነገሩን ትቶ እንዲጠፋ አደረገው ቢባል ያሳምናል። ግን ሌላ በጣም የሚገርመው ነገር ለዮጋ ፍቅር ካለው ታዲያ ከ2002 ስኬቱ በኋላ የትም ቦታ ላይ ለ14 ዓመት ፎቶም ሆነ ቪዲዮ አለመታየቱ ከማን እየሸሸ ነበረ? ራሱን እየደበቀ ያለው ከማን ነበረ የሚል ጥያቄ ያስነሳል። ግን ራሱ እያለ ስለሆነ ይህንን ነው እኛ የምንቀበለው።
दिल तोड़ दिया आपने, सुना? दिल तोड़ दिया।
አሁን በካናዳ ውስጥ እሱ ዮጋ አስተማሪ ሆኖ Divine Light የሚል የዮጋ ትምህርት ቤት ከፍቷል። በዛ ትምህርት ቤትም በጣም ብዙ ሰዎችን ዮጋ እያስተማረ መሆኑን እያንዳንዱ ፎቶና ቪዲዮ ያሳያል። ነኩልን በ2002 ቱምሴ አቻ ኮን ሄ በሚል ፊልም የሚያውቀው ሰው አሁን በ2004 ያለው የነኩል መልክን መለየቱ ትንሽ ይከብዳል። መልኩ እጅግ በጣም ለውጥ አለው። እንዲያውም አሁን አንድ ሰው በድንገት ቢያገኘው ያ ነኩል አንተ ነህ ሊለው አይችልም። እንዲያውም አይደለህም ብሎ ቢያሾፍበት እንጂ። ይሁን ያው የሆነው ሆኗል። አሁን ነኩል ከፑር ፌስቡክ ላይ አንድ account አለው። በዛም በኩል አድርጎ ለአድናቂዎቹና ለወዳጆቹ ስለ ራሱ ይናገራል በደንብ። እዛ ላይ እንደሚለውም መቼም ቢሆን እኔ ወደ ቦሊውድ መመለስ አልፈልግም ነው የሚለው። እኔ እዚህ ከቤተሰቤ ጋር በጣም ደስተኛ ነኝ፣ ዮጋ እያስተማርኩም በቂ የሆነ ገቢ አለኝ ብሏል። የነኩል ይሄ ውሳኔው ሲሰማ እጅግ በጣም ያስደነግጣል።
आज मुझे मेरी मंजिल बहुत करीब नजर आ रही है।
ምክንያቱም ወደ ቦሊውድ በየቀኑ በየአመቱ በሺህ የሚቆጠሩ ሰዎች actor ለመሆን ወደ ቦሊውድ ይመጣሉ። እነሱም ህልማቸውን ስኬታማ ማድረግ ነው የሚፈልጉት። ያ ስኬት ደግሞ ነኩል አግኝቶት ነበር በአንድ ስራ። ሌሎቹ አንድ እድል ለማግኘት ወይም እንደዚህ ስኬታማ ለመሆን ለረጅም ዓመት ሲታገሉ እንዳሳለፉ ሲናገሩ አዘውትረን የምንሰማው ነገር ነው። ግን ነኩል በመጀመሪያ ፊልሙ ይህን ሁሉ ነገር አግኝቶት ነበር። ግን ይህ ሁሉ ነገር ለሱ የሚጠቅመው ነገር አልሆነም። ቦሊውድን ትቶ ነው የሸሸው። እንደዚህ አይነት ውሳኔ ሊወስን የሚችል ግለሰብም ሆነ actor ማግኘት ህልም ነው የሚሆነው አይደል? በእርግጥ ቦሊውድ ውስጥ ስኬታማ ሆኖ መቀመጥ ያን ያህል ቀላል አይደለም።
ያጋጠመውን ነገር እሱ ራሱ ነው የሚያውቀው። ሁሉ ነገር ጥሎ እንዲጠፋ ያስገደደው አንድ ነገር ይኖራል የሚለው ነገር በጣም በኃይለኛው የሚወራ ሲሆን ግን ከባለቤቱ ያወቀ እንደሚባለው ነው። በአሁኑ ሰዓት ላይ ነኩል ዮጋ እያስተማረ ከቤተሰቡ ጋር ደስተኛ ሆኖ እንደሚኖር እየተናገረ ያለበት ሁኔታ ነው ያለው። ስለዚህ የእሱ ውሳኔውን እንደ ውሳኔ አክብረን ከመቀበል ውጪ ምንም አማራጭ የለንም። እኔም በነኩል ላይ ያዘጋጀሁትን ቪዲዮ ሳጠናቅቅ ለቀጣይ ህይወቱ በአጠቃላይ ደስታን እየተመኘሁኝ ውሳኔን በደንብ አከብራለሁ ብዬ ነው የማልፈው።
मेरा घर तो आपके दिल में है, दिल से निकाल कर दिखाओ तो जाने।
ውድ ቤተሰቦች፣ አንድ ስራውን ካየን ከወደድነው በኋላ ከዛ ድጋሚ ያላየንበት እልም ብሎ የጠፋበት የነኩል ታሪክ እንግዲህ ይሄን ይመስላል። የዛሬ ቪዲዮ እንዴት አገኛችሁት? ስለ ነኩል እኔ ከገለጽኩት ሌላ እናንተ የምታውቁት ካለ በ comment እንድትጨምሩልኝ የጋበዝኩኝ። ቪዲዮን like ማድረግ አትርሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። ለቤቱ አዲስ ሆናችሁ subscribe አድርጉ። ከዛ በተጨማሪም ለጓደኞቻችሁ share አድርጉና የቤተሰባችንን ቁጥር በዛ በዛ እናድርገው። ለነበረን ቆይታ በጣም አመሰግናለሁኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። አቅራቢያችሁ ቃሲም መካ ነበርኩኝ። Bye bye።